ሰላም ጤና ይስጥልን። የተከበራችሁ የሚዛናችን ቲዩብ አድማጭ ተመልካቾቻችን እንደምን ቆያችሁ? ከሚዛናችን ቲዩብ የተለያዩ መረጃዎችን ለእናንተ ይዘን መጥተናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ታር ተደፍራ በአረመናዊ ሁኔታ በቤት አከራይዋ ግለሰብ መገደሏን በርካቶችን አስደንግጦ እንዲሁም አስቆጥቷል። የሁለተኛ ክፍል ተማሪ የሆነችው ሄቨንን በመድፈር በዘግናኝ ሁኔታ የገደላት የሶስት ልጆች አባት ጌትነት ባዬ የተበየነበትን ፍርድ በሀገሪቱ ውስጥ ቁጣን እንዲሁም ውዝግብንም ፈጥሯል። መድፈሩና ግድያውን የፈጸመው ባለፈው ዓመት በአማራ ክልል ዋና ከተማ ባህር ዳር ውስጥ ቢሆንም በበርካቶች ዘንድ የተሰማው በቅርብ ነው። ሕፃኗ ተደፍራ እንዳትጮህ አፏ ውስጥ አሸዋ ተጨምሮባት ታንቃ እንዲሁም ሰውነቷ ተተልትሎ ደጃፍ ላይ ተጥላ ነበር የተገኘችው። የሕፃኗ ሕይወት በዚህ አሰቃቂ መንገድ የነጠቀው ጌትነት 25 ዓመት እስራትም ተፈርዶበታል። ግለሰቡ ይግባኝ መጠየቁን ተከትሎ እናቷ ገዳዩን ወደ መገናኛ ብዙሃን ይዛ የወጣች ሲሆን ፍርድ ቤቱም ውሳኔ ለመስጠት በሚቀጥለው ዓመት ጥቅምት ወር ቀጠሮ ሰጥቷል። ሕፃን ልጇን ዘግናኝ በሆነ ግድያ ያጣችው እናት አበቃለሽ አደባ ሕይወት አልባነት እንደሚሰማትም ተናግራለች። በወንጀለኛው ላይ የተላለፈው ፍርድ የፈጸመውን ወንጀል ክብደት አያሳይም ያሉ የቅጣት ውሳኔ እንደገና እንዲታይ እንዲሁም በከፍተኛ ሰቆቃ ላይ ያለችውን እናት ለመደገፍ ፊርማ ማሰባሰብ የተጀመረ ሲሆን እስካሁን ከ2000 ሰዎች በላይ ፊርማቸውንም አኑረዋል። በሀገሪቱ የሴቶች መብት ወደፊት በማምጣት ስመጥር የሆነችው የኢትዮጵያ የሕግ ባለሙያ ሴቶች ማህበር ግለሰቡ የተበየነበት ቅጣት በጣም ቀላል ነው ብላ እንደምታምንም አስታውቃለች። የፈጸመውን ግድያ ብቻ የእድሜ ልክ እስራት ወይም ሞት የሚያስፈርድበት ነው። በተለይም በልጆች ላይ እንደዚህ አይነት አጸያፊ ወንጀል ሲፈጽም የሚያሳይ እንዲሁም የሚያስቆጣ ነው ብላለች ማህበሯ። ማህበሯ ብቻ ሳትሆን ከፍተኛ የመንግስት ባለስልጣናት በፍርዱ ሂደት ላይ ወቀሳቸውንም አሰምተዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በሄቨን ላይ የተፈጸመው ዘግናኝ ግድያ ኢሰብአዊ ድርጊት ነው ሲሉም ያወገዙ ሲሆን መስሪያ ቤታቸውም ጉዳዩን ከሚመለከታቸው አካላት ጋር እንደሚከታተልም አጽንኦት ሰጥተዋል። የልጇን በአሰቃቂ ሁኔታ በመገደሏ ልቧ የተሰበረው አበቃለች በባለፉት ወራት መከራ፣ ስቃይ እና እንግልትም አይታለች። ልጇን በመግደል የተከሰሰው ጌትነት ከእስር ማምለጡን ተከትሎ ለራሷና ለልጇ ሕይወት በመስጋት መደበቅ ነበረባት። በክልሉ ከመከላከያ ጋር እየተፋለሙ ያሉ የፋኖ ታጣቂ አባላቶችም ለማስፈታት በባህር ዳር ታስሮበት የነበረውን ፖሊስ ጣቢያ መስበራቸውን ተከትሎ ነበር ጌትነት ያመለጠው። ከእስር ያመለጠው ጌትነት መሳሪያ ታጥቆ የሄቨንን እናት ይፈልግ ጀመረ። ግለሰቡ ለአንድ ወር ያህል አልታሰረም ነበር። የከተማው የጸጥታ ኃይሎች ጌትነትን እንደገና ለማሰር ቸልተኝነት እንደታየባቸው የምትናገረው እናት በድጋሚ እንዲይዙትም መለመን ነበረባት። በዚህ ሁሉ መካከል ጌትነት ያስፈራራት ነበር። ልጇን ከማጣቷ ሰቆቃ በላይ የግለሰቡ ማስፈራራት የተደራረበባት እናት ከአንድ ቤት ወደ ሌላ ቤት እንዲሁም ስራዋን በተደጋጋሚ ለመልቀቅ ተገዳለች። የፍትህ ስርዓቱ የምጠብቀውን አጉድሎብኛል የምትለው እናት በጌትነት ላይ የተፈረደው የ25 ዓመት እስር በቂ አይደለም ትላለች። ከዚህም በበለጠ እያሳሰባት ያለው ጉዳይ ግለሰቡ የጠየቀውን ይግባኝ አሸንፎ በነፃ ይወጣል የሚል ጉዳይ ነው። ሄቨንን አጣው፣ ህይወት የለኝም ስትልም ተናግራለች። የጤና ሰራተኛ እንደመሆኗ መጠን ወሲባዊ ጥቃት የተፈጸመባቸው በርካታ ህጻናትና ሴቶችን አውቃለሁም ብላለች። ብዙ ሄቨኖች እንዳሉ አውቃለሁ ትላለች። ይህ ከዓመት በፊት የተፈጸመው አሰቃቂ ወንጀልና እሱን ተከትሎ ልጇን በአሰቃቂ ሁኔታ ያጣችው እናት ላይ ከወንጀል ፈጻሚ ተባባሪዎች በኩል የሚደርስባትን ጫና የእሷንም ህይወት አደጋ ላይ እንደጣለም ትናገራለች። እናት በደሏን እና የተፈጸመባትን ያለው ማስገደድ በተመለከተ ከተናገረችው በኋላ
በተለይም በማህበራዊ ሚዲያ መድረኮች ላይ ቁጣንና ተቃውሞ እየተሰማ ነው። ከኢዜማ የወጡ የቀድሞ አመራሮች አዲስ ፓርቲ ማቋቋማቸው ተሰማ።
የቀድሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ አመራሮች የንጋት ኮከብ የተባለ አዲስ ፓርቲ ማቋቋማቸውም ተነግሯል። የቀድሞ የፓርቲው ሊቀመንበር የሺዋስ አሰፋ እና ሀብታሙ ኪታቡን ጨምሮ ሌሎች ፖለቲከኞች አዲስ ፓርቲ ማቋቋማቸውንም አዲስ ማለዳ ከፊት አውራሪ የፓርቲ አደረጃጀትና የኢትዮጵያ ምርጫ ቦርድ ምንጮችም አረጋግጧል። ከቀድሞ የኢዜማ አመራሮች በተጨማሪ አዳዲስ ወጣት ፖለቲከኞች እንዲሁም የዩኒቨርሲቲ መምህራን በፓርቲው መካተታቸው የተገለጸው ፓርቲው ከምርጫ ቦርድ የቅድመ ምዝገባ ፍቃድ ማግኘቱ ነው የተገለጸው። አቶ የሺዋስ አሰፋና ሌሎች ፖለቲከኞች ከኢዜማ ራሳቸውን ካገለሉ በኋላ ራሳቸውን አጥፍተው ስለሚሰሩት አዲስ ተፎካካሪ ፓርቲ ዙሪያ ሲመክሩ መቆየታቸውን አቶ የሺዋስ ጨምሮ ሌሎች ከአዲሱ ፓርቲ የተካተቱ የቀድሞ የኢዜማ አመራሮችን መናገራቸውም ይታወሳል። አዲስ የተመሰረተው የንጋት ኮከብ ፓርቲ ከሀገር ውስጥ በተጨማሪ በውጭ የሚገኙ ጉምቱ ፖለቲከኞችም ስለመካተቱም መረጃዎች ያመላክታሉ። የቀድሞ ኢዜማ ምክትል መሪ አንዱዓለም አራጌ በመስራችነትም ሆነ አባልነት ያልተካተቱ ሲሆን በ2014 የኢዜማ መሪ ለመሆን ከሀብታሙ ኪታባ ጋር ተጣምረው የፕሮፌሰር ብርሃኑ ነጋን አመራር ለመተካት እልህ አስጨራሽ ውድድር አድርገው ከተሸነፉ በኋላ ፊታቸውን ወደ ትምህርት በማዞር በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል የድህረ ምረቃ ትምህርታቸውን በመከታተል ላይ እንደሚገኙም ከምንጮች ተሰምቷል። በአማራ ክልል ሰሜን ሸዋ ዞን በኤፍራታ ገደም ወረዳ በሁለት ቀበሌዎች በመሬት መንሸራተቱ ምክንያት በ156 የግለሰብ ቤቶች ላይ ጉዳት አደረሰ። በሰሜን ሸዋ ዞን ኤፍራታና ግደም ወረዳ በበርገቢ ቀበሌ እና በመንተኬ ሸረፍ ቀበሌ የመሬት መንሸራተቱ ተከስቷል። በመሬት መንሸራተቱ ምክንያት በዕለቱ በሰው ሕይወት ላይ የደረሰ ጉዳት ባለመኖሩ በ156 ግለሰብ የመኖሪያ ቤት ጨምሮ ማሳ ላይ እና ቋሚ ተክሎች ላይ ጉዳት አድርሷል። በዚህ መሰረት በእርግቢ ቀበሌ በነሐሴ 7 2016 ዓ.ም ባስከተለው ከባድ ዝናብ የ24 ግለሰቦች ቤት የመፈራረስና ከነበረበት ቦታ ዝቅ የማለት ወይም የመስመጥ አደጋ የደረሰባቸውና ቤቶቹ ከጥቅም ውጪ የሆኑ ሲሆን በዚህ ቀበሌ በነሐሴ 12 2016 ዓመተ ምህረት 12 አርሶ አደሮች ማሳ ላይ የመሬት መንሸራተቱም ተከስቷል። ከዚህም በተጨማሪ በነሐሴ 12 2016 ዓመተ ምህረት በመንተኬ ሸረፍ በሶስት ጎጦች ላይ በ132 ግለሰቦች የመኖሪያ ቤት ላይ እና የቋሚ ተክሎች ላይ ጉዳት ያደረሰ ሲሆን ለጊዜው የመሬት መንሸራተት የተከሰተባቸው ቤቶችና ተክሎች ለጊዜው ሙሉ በሙሉ የጠፉ ባይሆንም የክረምቱ የዝናብ መጠን በዚሁ የሚቀጥል ከሆነ ከጥቅም ውጪ መሆናችን አይቀርም ሲሉ የወረዳው ኮሚኒኬሽን ቢሮ አስታውቋል። ሴናተር ቦብ ሜኔንዴዝ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ከግብጽ ጉቦ መቀበላቸው ተረጋገጠ። የአገሪቱ ፍትህ ተቋማት ባደረጉት ምርመራ ሴናተር ቦብ ሜኔንዴዝ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ከግብጽና ኳታር ኩባንያዎች ጋር ጥቅም ትስስር በመፍጠር ያልተገባ ገንዘብ እንደተከፈላቸው ማረጋገጣቸውም ተዘግቧል። ትራምፕ የአሜሪካ ፕሬዝዳንት በነበሩበት ወቅት ኢትዮጵያ፣ ግብጽና ሱዳን መሪዎች ከታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ በነበሩበት ወቅት እኚህ ሴናተር ኢትዮጵያ binding agreement እንድትፈርም ጫና ሲያደርጉ እንደነበርና በወቅቱ ኢትዮጵያ አልፈርምም በማለቷ ድርድሩ ያለ ስምምነት መጠናቀቁም ይታወሳል። በዚህም ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ጉቦ በመቀበል ፍትህ እንዲዛባ በማድረግና በሌሎች ወንጀሎች ጥፋተኛ ሆነዋል። ይህም ተከትሎ የሀገሪቱ ፍርድ ቤት በጉምቱ ፖለቲከኛ ላይ የእስርና ሌሎች ቅጣት ውሳኔዎችን ለማስተላለፍ ለመጪው ጥቅምት ወር ቀጠሮ መያዙም ተሰምቷል። የተከበራችሁ ተመልካቾቻችን፣ የዛሬው መረጃችን ይህንን ይመስል ነበር። በሌላ መረጃ እስከምንገናኝ ሰናይ ጊዜ።